ሰላም ጤና ይስጥልን ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸው አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ፣ እንደሚከተለውም አቀርበዋለሁ። በራያ ጀምዶና ባይቦ አሁንም የገበሬዎች ብቻቸውን እየተዋደቁ ይገኛሉ። የወራሪው ኃይል እንቅስቃሴዎች ሁሉ በአፋር አናብስቶች እየተገታ ነው ሲሉ ሻኖ አድራችሁ ነገ ወደ አሩሲ ትሄዳላችሁ በማለት ተፈናቃዮች ላይ እንግልት እየደረሰባቸው መሆኑ ተገለጸ። ጥያቄዎቻችን ገዢው ፓርቲ መቀስ ቆርጦ አስቀርቶብናል ሲል ዶክተር ደሳለኝ ጫኔ ተናግረዋል። እነዚህንና ሌሎች አጫጭር ሰበር መረጃዎችን ከወዲሁ ማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎን እንዳይረሱ ስንል በአክብሮት እንጠይቃለን። በራያ ጀምዶና ባይቦ አሁንም ገበሬዎች ብቻቸውን እየተዋደቁ ይገኛሉ። ጁንታው ከባድ መሳሪያ ስለጠመደ መከላከያ ሽፋን ሊሰጣቸው መልካም ነው ሲሉ በተለይም በባይቦዋ በርካታ ሰራዊቱን ማስጠጋቱ ይታወቃል። የወራሪው ኃይል እንቅስቃሴዎች ሁሉ በአፋር አናብስቶች ተገድተዋል። በዛሬው ዕለት በአሬብቲ ግንባር የጠላት ኃይል ጥቃት በመክፈት የአፋር ኃይሎች ምሽጎችን ለመስበር ቢሞክርም የአፋር ልዩ ኃይል ሚሊሻና ሕዝብ ሰራዊቱ በተለያየ አቅጣጫ ጸረ ማጥቃት ውጊያ በመክፈት በመምታትም የጠላት ኃይልን ወደ ነበረበት መልሶታል። እንደሚታወቀው ወራሪው ኃይል ከፍተኛ የመጠጥ ውሃና የምግብ ችግር ውስጥ በመሆኑ በየጊዜው ይህን ፍላጎቱን ለማሟላት በየአቅጣጫው ከተማችንን ለመውረር ሙከራ እያደረገ ይገኛል። ሆኖም የአፋር ክልል ልዩ ኃይል ሚሊሻና ህዝቡ ሰራዊቱ ምንም አይነት እንቅስቃሴ እንዳያደርግ አድርገውታል። ወራሪው ኃይል በተቆጣጠራቸው አካባቢዎች የነበሩ የቁም እንስሳቶችን በማረድ ጨርሰዋቸዋል። የጠላት ኃይል የተዳከመውን ወደ መቀሌ በመላክ አዳዲስ ኃይል እያስገባም ይገኛል። የአፋር አናብስቶች አስፈላጊውን ቦታ በመያዝ የወራሪውን እንቅስቃሴ በንቃት እየተከታተለ ነው ይለናል። ሸኖ አድራችሁ ነገ ወደ አሩሲ ትሄዳላችሁ በማለት ያስቆማቸውን የተፈናቃዮች ቁጥር ጭንቀት ላይ መሆናቸውን ገለጹ። የአዲስ አበባ ሕዝብ እያደረገ ያርገን እንጂ ወደ አሩሲ አንሄድም በማለት ተፈናቃዮች ሲገልጹ፣ በዚህ ሰዓት ተፈናቃዮቹን ይዘው እየመጡ የነበሩ መኪኖች የፖሊስ ፓትሮል ከቦ ሸኖ አስቁሟቸዋል። ለሕይወታቸው ምንም አይነት ዋስትና የለም፣ የድረሱልን ጥሪም አቅርበዋል። ደብረ ብርሃን የገቡ ቢኖሩም በቂ መጠለያና ምግብም አላገኙም። የአዲስ አበባ ከተማ ብልጽግና ጽሕፈት ቤት እኛ ያወጣነው እውነት ውሸት ነው በማለትም ያስገርማል። እውነታው ግን ይህ ነበር። በወርጀርሶ ጎሃ ጽዮን ዙሪያ በአንድ በኩል ደስ የሚል ዜና ስንሰማ፣ በሌላ በኩል ኦነግ በጎልጄ በኩል ተኩስ ከፍቶ ከሚሊሻዎች ጋር እየተዋጋ ነው የሚል መረጃ ደርሶናል። ይህ በእንዲህ እንዳለ በሐሮ በኩል ደግሞ ፋጂ ከሚገኘው ካምፓቸው ባወጡት 10 15 እየሆኑ ወደ ሸንኮራ ሸንሸንግ ተበትነዋል። ስለዚህ ከፍተኛ ጥንቃቄ ማድረግ አለበት ባይነን። ጥያቄዎቻችን ገዢው ፓርቲ መቀስ ቆርጦ አስቀርቶብናል ሲል ዶክተር ደሳለኝ ጫኔ ተናገሩ። የሕዝብ ተወካዮች ምክር ቤት አባል በሕዝብ ተወካዮች ምክር ቤት የአሰራር ስነ ስርዓት ደንብ መሰረት አንድ አባል ለጠቅላይ ሚኒስትሩ ጥያቄ ለማቅረብ ከ10 ቀን በፊት ለአፈ ጉባኤ ጽሕፈት ቤት ማስገባት ይጠበቅበታል። ከዚህም ከአባላቱ የተሰበሰቡትን ጥያቄዎች ለአፈ ጉባኤዎች በፓርላማው የመንግስት ተጠሪ ሚኒስትር ተሰብሳቢ የሚፈልጓቸውን ይመርጣሉ። የተመረጡ ጥያቄዎችም ለጠቅላይ ሚኒስትሩ ይቀርባሉ ማለት ነው። ከታች የተያዙት ጥያቄዎች ለጠቅላይ ሚኒስትሩ ለማቅረብ ከ15 ቀን በፊት ብናስገባው የገዢው ፓርቲም ቆርጦ አስቀርቷቸዋል። ፓርላማው በብዙ አፍኝ ህግ ደንቦችን፣ አሰራሮችን መበተኑና ሰፊ የአሰራር ማሻሻያዎችን እንደሚያስፈልግ አመላካች ነው። ሌላው አስገራሚ ጉዳይ መስከረም 23 ላይ የቀረበ የክብርት ፕሬዝደንቷ የመክፈቻ ንግግር ላይ ምሽን የቀረበው በጀት ዓመት ሊጠናቀቅ 4 ወር ሲቀረው መወያየቱ አሳሳቢ። የአማራ ወልቃይት ጠገዴ ሰቲት ሁመራ ዞን ወጣቶች ባህር ዳር ከተማ ሲገቡ ደማቅ አቀባበል ተደረገላቸው። ወጣቶቹ በአማራ ክልል ሁሉም ዞኖች በመንቀሳቀስ የአማራ ሕዝብ የነበረውን የታሪክ ስነልቦናና የባህል ግንኙነትን ለማጠናከር ያለመ ጉዞ መጀመራቸውንና ዛሬ ባህር ዳር ሲገቡ የከተማዋ ተቀዳሚ ምክትል ከንቲባ ዶክተር ድረስ ጨምሮ ሌሎች የክልልና የከተማ አመራሮች በተገኙበት አቀባበል ተደርጎላቸዋል።
የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ እንኳን ደህና መጣችሁ አቀባበል ዝግጅት ላይ ተገኝተው የትግራይን ወራሪ አሸባሪውን ኃይል የአማራን ሕዝብ በጠላትነት ፈርጀው ባለፉት 27 ዓመታት እያደረሰ ያለውን ግፍ የወልቃይትን ሕዝብ ተቀዳሚ ገፈታ ቀማሽ በመሆኑ እጅግ ብዙ መከራን አስተናግዷል ብለዋል። በዚህም ወጣቱ ከሌላው ማህበረሰብ ጋር በመሰለፍ ሲያደርገው የቆየው ትግል የሚመሰገን፣ ያም ተጋድሏችሁ ፍሬ እያፈራ ተደራራቢ ድል እያስመዘገበ መሆኑንና በዚህ ረገድም የባህር ዳር ከተማ ወጣቶች ከጎናቸው ሆኖ ከፍተኛ መስዋዕትነትን በመክፈል የዝክረ ሰማዕታት መታሰቢያ እያደረገለት መሆኑን ገልጸዋል። በመሆኑም በመላው የአማራ ሕዝብ በአንድነት በቆመው የተጀመረው ድል በስኬታማነት አጠናቆ ለልማት ዲሞክራሲ ግንባታ ዘብ መቆም እንደሚገባ ይህ ጉዞ አይነተኛ ሚና ያለው መሆኑንም ተናግረዋል። በአማራ ክልል ብልጽግና ፓርቲ የወጡት ሊቀ ጽሕፈት ቤት ኃላፊ ጋሻው ተቀባ በበኩላቸው በግፈኛ የትግራይ ወራሪ ኃይል በርካታ ግፍ ከተቀበሉ የአማራ ሕዝቦች መካከል የወልቃይት ሕዝብ ተቀዳሚ ገፈታ ቀማሽ መሆኑን ዘግናኝ ድርጊቶች የተፈጸሙበት መሆኑንም ተናግረዋል። በዚህም ባህሉን፣ ቋንቋውን፣ አንድነቱን ከነ የቀደመ ስነ ልቦና ተነጥቆ ከወገኑ የአማራ ሕዝብ ጋር እንዲገነጠል ይደረግ የነበረው ሴራ ከፍተኛ ትግልና መስዋዕትነት ያሳለፈ ሕዝብ መሆኑንም አንስተዋል። ስለሆነም በዚህ ወቅት የተጀመረውን ትግል ዳር ለማድረስ ከመላው የአማራ ሕዝብ ጋር ከፍተኛ መስተጋብር መፍጠር የሚያስችል የእርስ በርስ ግንኙነትን ለማዳበር ያለመ ጉዞ እያደረጉ መሆኑንም ጨምረው አክለዋል። የወልቃይት ጠገዴ ሰቲት ሁመራ ዞን ዋና አስተዳዳሪ የሆኑት አቶ ሸቴ ደምለው እንዲሁም የትግራይ ወንበዴ ቡድን የአማራን መዋቅር ተደራጅቶ በማፍረስ የራሱን ሀገር ለመገንባት ሲል በአማራ ሕዝብ ላይ በተለይም ባለ ለምለም መሬትና እምቅ የተፈጥሮ ሀብት ባለቤት የሆነችውን የወልቃይት ጠገዴ ሰቲት ሁመራን ዞን ከአማራ ዘርፎ ለራሱ ለማድረግ ሲል እጅግ ዘግናኝ ግፍ ፈጽሞበታል ብለዋል። መጨረሻ የክፋት ጥግ የተፈጸመበት ህዝብ የቀደመ የአማራ ማንነቱን ለማስከበር እያደረገ ያለውን እልህ አስጨራሽ ትግል ወደ ኋላ እንዳይቀለበስ ወጣቱ ሀገር ተረካቢ እንደመሆኑ መጠን ከሌሎች የአማራ ህዝቦች ጋር የእርስ በርስ ግንኙነት ሊያዳብር የሚችል ይፋዊ ጉብኝት ለማድረግ እንቅስቃሴዎችን መጀመራቸውንና ዛሬም በባህር ዳር ከተማ አስተዳደር በተደረገላቸው ደማቅ አቀባበል የተሰማቸውን ኩራት ገልጸዋል። በዕለቱም በባህር ዳር ከተማ ባህል ቱሪዝምና ስፖርት መምሪያ ኃላፊ በሆኑት አቶ አብርሃም አሰፋ የባህር ዳር ከተማ ሁለንተናዊ ዳራን የተመለከተ እንዲሁም በባህር ዳር ዩኒቨርሲቲ አጠቃላይ ስለ ኢትዮጵያ ጥናት አገዛዝና የሀገር መንግስት ግንባታ ሂደትና በዚህም የአመራር ህዝብ ከፍተኛ ሚና ውቅር የስነ ልቦና አንድነት አስመልክቶ የመነሻ ጽሑፍ ቀርቦ ጽሑፍ ውይይት ተደርገዋል። ተጓዦቹ ባህር ዳር ከተማን ቆይታቸውን ባጠና በጣና ሐይቅ የሚገኙ ገዳማትንም አድባራትንም ጨምሮ ልዩ ልዩ የተፈጥሮ ሰው ሰራሽ የቱሪስት መዳረሻዎችንም የሚጎበኙ መሆኑን ተገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በሳዑዲ የሚገኙ ስደተኞችን አስመልክቶ የሰጡትን መግለጫ ማስደምጣቸው ይሆናል። ባለፉት ወራት ችግር ውስጥ ሆነንም ቢሆንም በርካታ ኢትዮጵያውያን ከሳዑዲ ወደ ሀገራቸው መልሰናል። ችግሩ የሳዑዲ አረቢያ መንግስት እንደ መንግስት ሪፎርም እየሰራ ነው። የሀገራቸው ዜጋ ስራ እንዲሰራና ኢኮኖሚያቸውን ለማሻሻል ከውጭ የመጡ ሰዎችን የሚሰሩትን ስራዎች በራሳቸው ዜጎች ለማሰራት ፍላጎት አላቸው። ይህ ማድረጋቸው መብታቸው ነው ሲሉ ከኢትዮጵያ በኩል ያለውን ፈተና የእኛ ዜጎች በህገወጥ መንገድ የሄዱ መሆናቸው ነው። ሁሉም ፓስፖርት ያለውም አይደለም። ሁሉም ኢትዮጵያዊ ስለመሆኑም እርግጠኛ መሆንም አይቻልም። ሁሉም ከዚህ ወደ ሳዑዲ የሄዱ ስለመሆናቸው ለማወቅ ያስቸግራል። ቁጥሩም ከፍተኛ ነው። ወደ 100,000 የሚጠጉ ናቸው። ስለዚህ መከራውን አብሮ እንዳይመጣ ቆም ብለን ማጥናት ያስፈልጋል። ከሳዑዲ መንግስት ጋር በቅርብ እየሰራን ነው። በቅርብም በምክትል ጠቅላይ ሚኒስትር የሚመሩ በደንብም ተቋቁሟል። በደንብ አጥንታችሁ ዜጎቻችሁን ወደ ሀገራቸው እንመልሳለን። ስንመልስ እጥፉን የሚያስከትል ሰዎች ካሉበት ጥንቃቄ እናደርጋለን ብለዋል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ። መልካም ቆይታ ይሁንላችሁ። ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎን እንዳይረሱ ስንል በአክብሮት እንጠይቃለን።